ምንም እንኳን ከእስራኤል ባለስልጣናት በኩል ስለ ጥቃቱ በኦፊሴል የተገለጸ ነገር ባይኖርም፣ የሂዝቦላህ መገናኛ መሳሪያዎችን በመጠቀም ከተፈጸመው ጥቃት ጀርባ ሞሳድ ስለመኖሩ መረጃዎች ያመላክታሉ። በሊባኖስ የሂዝቦላህ መገናኛ መሳሪያዎች ፈንድተው ያስከተሉት አደጋ በርካቶችን ለሞት ሲዳርግ በሺዎች የሚቆጠሩት ላይ ጉዳት አድርሷል። የሊባኖስ፣ የእስራኤልና የአሜሪካ ምንጮች እንደለዩት ጥቃቱ የተቀነባበረው በእስራኤሉ የስለላ ድርጅት ሞሳድ ነው። አግዚዮስ ያናገራቸው የአሜሪካና እስራኤል ምንጮች ሞሳድ በሺዎች የሚቆጠሩ የመገናኛ መሳሪያዎችን በመጥለፍ እንዲፈነዱ እንዳደረጋቸው ነግረውኛል ብሏል። ከ2 ወራት በፊት የእስራኤል ውጭ ጉዳይ ሚኒስትር እስራኤል ካትስ አይሁዳዊቷ አገር ከሂዝቦላህ ጋር ሁሉን አቀፍ ጦርነት ለማድረግ እየተዘጋጀች መሆኗን ገልጸው ነበር። ከቀናት በፊትም የእስራኤል ደህንነት ካቢኔ በሰሜናዊ እስራኤል በሂዝቦላ ጥቃት የተፈናቀሉ ዜጎችን ወደ ቀያቸው መመለስ ግብ ያደረገ አዲስ የጦርነት ፍኖት ማጽደቁ ተገልጿል። ይህም ማለት እስራኤል ከሐማስ ወደ ሄዝቦላ ፊቷን ማዞሯን አመላካች አድርጎ መውሰድ ይቻላል። የሄዝቦላህ የመገናኛ መሳሪያዎች ላይ ጥቃት መሰንዘሯ ለእስራኤል ታክቲካዊ ድል ቢያስገኝላትም ስትራቴጂያዊ ጉድለት ሊያስከትልባት እንደሚችል ግን የቢቢሲው የዓለም አቀፍ ጉዳዮች አርታኢ ጀርሚ ቦይን ይገልጻል። ይህ የእስራኤል ያሁኑ ደባ ኃይለኛውን ታጣቂ ቡድን የሚያዋርድ ቢሆንም ጥቃት ከመሰንዘር ግን የሚያስቆመው አይደለም ይላል። የእስራኤል ስትራቴጂያዊ ግብ የሄዝቦላህን ጥቃት ማቆምና 60 ሺህ የሚሆኑ እስራኤላውያንን ወደ ሰሜናዊ ድንበር ቤታቸው መመለስ የሚያስችላት እንደማይሆን ነው ጀርሚ ቦይን የሚገልጸው። በመካከለኛው ምስራቅ ሰፊ ተቀባይነት ያለው አልሞኒተር ጋዜጣ እስራኤላውያን ጥቃቱን እንዳቀዱት መጠቀም እንዳልቻሉ ዘግቧል። እንደ ጋዜጣው ከሆነ የመጀመሪያው እቅድ የነበረው ሄዝቦላ በዚህ ጥቃት ተደናብሮ ሲዋልል እስራኤል ተከታታይ ቅስም ሰባሪ ጥቃቶችን የመሰንዘር ውጥን ነበር። በመገናኛ መሳሪያዎች የተፈጸመው ጥቃት የሰፊው ጦርነት ምናልባትም በደቡባዊ ሊባኖስ የመውረር መንገድ መጥረጊያ ሊሆን እንደሚችል ዘገባዎች ይገልጻሉ። በሄዝቦላህ ላይ የተፈጸሙት የሰሞኑ የመገናኛ መሳሪያዎች ጥቃት ሄዝቦላህን በማስፈራራት ቀጠናውን ከሁሉን አቀፍ ጦርነት ወደኋላ የሚጎትቱ ሳይሆኑ ይብሱኑ ወደዛው የሚገፉ ይሆናሉ። የእስራኤል መከላከያ ሚኒስትር ዮአቭ ጋላንት በሃይፋ አቅራቢያ ባለ የራማት ዴቪድ አየር ጣቢያ ወታደሮችን በጎበኙበት ወቅት አዲስ የጦርነት ምዕራፍ መከፈቱን ተናግረዋል። የጦርነቱ ትኩረት ከሐማስ ወደ ሄዝቦላህ መዞሩንም ነው የጠቀሱት። ጽሕፈት ቤታቸው በማኅበራዊ ሚዲያ ላይ ባጋራው መልእክታቸው የስበት ማዕከሉ ወደ ሰሜን ዞሯል፣ ኃይላችንንና ጉልበታችንን ወደ ሰሜን እየቀየርን ነው ብለዋል። ከሄዝቦላህ ጋር የሚደረገው ውጊያ መዘዙ በቀላሉ የሚቋጭ እንደማይሆን ብዙዎች ስጋታቸውን ያስቀምጣሉ። ሩሲያ ቱዴይ ባወጣው ዘገባ ሄዝቦላህ በአሁኑ ሰዓት 200 ሺህ ሮኬቶችንና ሚሳኤሎች መታጠቁ ይገመታል። ከዚህ ውስጥ 5 ሺዎቹ እስከ 700 ኪሎ ሜትሮች የሚወነጨፉ የረጅም ርቀት ተምዘግዛጊ ናቸው። ሌሎች 5 ሺዎች እስከ 200 ኪሎ ሜትሮች የሚጓዙ መካከለኛ ርቀት ሲሆኑ 65 ሺህ የሚሆኑት 80 ኪሎ ሜትር ርቀት ኢላማን መምታት የሚችሉ የአጭር ርቀት ተወንጫፊ ናቸው። 150 ሺህ የሚሆኑት ሞርታሮች መሆናቸውን እንደሚገመት አርቲ በዘገባው ጠቅሷል። ከዚህ በተጨማሪም ሄዝቦላህ በርካታ ጸረ ታንክ፣ ጸረ መርከብና ጸረ ጄት ሚሳኤሎችና 2500 ድሮኖች እንዳሉት ይገመታል። ሄዝቦላህ ያለው ወታደራዊ አቅምና በቀጠናው እንደ ኢራን ያሉ አጋሮች ከጎኑ የሚሰለፉ መሆኑ የሚደረገው ውጊያ በቀጠናው ካለው የከፋ ቀውስ እንዳያነብር ስጋት ያሳድራል። የጋዛው ጦርነት እስካልተቋጨ ድረስ በሊባኖስ ያለውም ግጭት ሆነ በቀይ ባህር በሁቲዎች የሚሰነዘረውም ጥቃት ይሁን ከኢራቅ ጋር ያለው ውጥረት አንዳቸውም ሊረግቡ እንደማይችሉ ዘገባዎች ያመላክታሉ።